የባህሪ አምላክ ማን? ኢየሱስ ክርስቶስ ነው በሉ። አሁን ችግሩ ጦርነቱ ከኢየሱስ ክርስቶስ ጋር አይደል? ስለዚህ በቃሉ አዞ ውጣ፣ ሂድና ልጅ ካለበት ድኗል፣ ድኖልሃል አለው። በዚህ ሰዓት እሱ ዘወር አለና ኢረከብኩ ዘከመዝ በውስተ እስራኤል፣ በእውነት እንዲህ አይነት ሰው በእስራኤላውያን በቤተ አይሁድ እንዲህ አይነት አማኝ አላገኘም ብሎ አመሰገነ። ይሄ የባህሪ ዛሬ ይህን አምላክ መጽሐፍ ቅዱስ እንዲህ አድርጎ ፍንትው አድርጎ የአምላክነቱን ስራ የሰራበትን ሁሉ ቁጭ አድርጎት እያለ ዛሬ ሰዎች የላዩን ወደ ታች የታቹን ወደ ላይ እያምታቱ የቅዱሳንን ክብር ለአምላክ የአምላክን ክብር ለቅዱሳን እየሰጡ የማይደባለቀውን እያደባለቁ ቤተክርስቲያናችንን ደግሞ ሊተቹ እነሱ ነው የሚተቿት። ኦርቶዶክስ ተዋሕዶ ቤተክርስቲያን ስንት ሰው አላት? ስንት ሰው! እኛማ ቅርንጫፎች እኮ ነው። ኧረ ስንት ሰው ያለፈባት ቤተክርስቲያን ናት እባካችሁ። ዛሬ ስንቱን አፉን ይከፍታል። እስቲ ይስማ። ከየት ጠቀስ ነው እኛ ዛሬ ይህ መጽሐፍ ቅዱስ እሱ ተሸክሞት ይሄዳል። አባቶቻችን እኮ አህያ የተጫነችውን አትበላም ብለዋል አይደል? ትበላለች። ግርድ ግርዱ የሚሰጧት ትበላ እንደሆነ እንጂ የተጫነችውን ጤፍ እሷ ልትበላ ነው። ስንዴም ተጭና ልትሄድ ትችላለች አይደል? መቼም ስንዴውን ማን ያቀምሳታል? ማን ይሰጣል? ግርድ ግርዱ። ስለዚህ መጽሐፍ ቅዱስን ስለተሸከሙት ስንዴ ስንዴውን አገኙት እንጂ የስንዴውን ትርጓሜ የጤፉን ነነን ምስጢር በሊቃውንት የተመሰጠረውን አግኝተውት ይሆን? ግርዳቸውን ክህደት ይብሉ ልክስ ወገኖች። ከዚህ እልፍ አለና የእኛ ጌታ ደግሞ አልፎ ሲሄድ ሁለት አጋንንት ያደረባቸው ሁለት ሰዎች አገኙት ይላል። ሁለት አጋንንት ያደረባቸው አገኙት። በዛች አካባቢ ሁለቱም እነዚህ አጋንንት ያደረባቸው ሰው ባጠገባቸው አያሳልፉ ማለት ባጠገባቸው አያሳልፉ። እያችሁ እና ሰው ሲያልፍ ይደበድቡታል። ምኖቹ? ጋኔን ያደረባቸው ሁለቱ ሰዎች። ጌታችን ኢየሱስ ክርስቶስ አልፎ ሲሄድ ተሣሃለነ ወልደ ዳዊት አሉት። ኧረ እባክህ የዳዊት ልጅ ይቅር በለን ብለው ለመኑት ይላል። የማን ልጅ አሉት? የማን ልጅ? የዳዊት ልጅ። የዳዊት ልጅ በምን? በስጋ። በአምላክነቱ የማን ልጅ ነው? የእግዚአብሔር ማን? የእግዚአብሔር አብ በሉ። ገና እኮ ነን። አዲክሙ ናይት ብዬ ቅድም። አዎ ገና እኮ ነን። ምዕመናን አይ ሞኞች ገና እኮ ነን። ለዚህ እኮ ነው መጫወቻ ያደረጉን ምዕመናን። ጎንደር ተወልደን ከዚህ ከስንቱ ሊቃውንት ጋር ኑራችሁ እናንተማ እኮ መምህር መባል መሆን ነበረባችሁ አይደል? እናንተማ ልታስተምሩ እኮ ነበር እንደ የሚገባችሁ የነበር መጫወቻ እኮ ነው በእውነት። ስለዚህ የዳዊት ልጅ ሆይ ያሉት ከዳዊት ዘር ከተወለደችው ከድንግል ማርያም በስጋ የተወለድክ ለማለት ነው። የባሕርይ አባቱ ማን ነው? እግዚአብሔር አብ። የባሕርይ ሕይወቱ ማን ነው? እግዚአብሔር መንፈስ ቅዱስ። የባሕርይ አባቱ እግዚአብሔር አብ፣ የባሕርይ ልጁ ደግሞ ራሱ እግዚአብሔር ወልድ፣ የባሕርይ ሕይወታቸው መንፈስ ቅዱስ እንላለን። በሉ ባጭሩ እናድርግላችሁ። ባጭሩ እነዚህ ሰዎች ጋኔን አድሮባቸው በዛች፣ አዎ፣ ወኢይክል መኑሂ ይኅልፍ እንተ ይእቲ መካን፣ በዛች ቦታ ማንም አያልፍም። ይዘው ይደበድቡታል። ብድግ ይልና አንዱ ቅጥቅጥ አድርጎ እዛ ላይ ባለስልጣን አይል ምን አይል በዛች ያለፈ ሁለቱ ጋኔን ያደረባቸው ሰዎች እየቀጠቀጡ እየጣሉ ይገላሉ ሲፈልጉ በቃ። በዚህ ሰዓት አጋንንቱ ሲያልፍ የባሕርይ አምላክ አምላክነቱ የመለኮቱ ኃይል አልፎ ሲሄድ አቃጠላቸው ይላል። በዚህ ሰዓት ምና ተሳለነ ወልደ ዳዊት፣ በሥጋ የዳዊት ልጅ የሆንከው እባክህ ይቅር በለን አሉት። በዚህ ሰዓት ምን አለ? ውጡ፣ ውጡና ከእነሱ ሂዱ ሲላቸው እንደ ክፉ ጥርስ ምንጥቅ ምንጥቅ ብለው ሄዱ ይላል። ክብር ይስጋው አምላካችን ለእግዚአብሔር። ማንን ጠይቆ? እግዚአብሔርን አለች። ገና እኮ ነው እኮ። ማንን ጠየቀ ኢየሱስ ክርስቶስ? ያን ጊዜ አድንልኝ ብሎ የጠየቀው ነበረ? የለም። ይኸውላችሁ በራሱ ብቻ፣ አሁን በራሱ የሚፈውስ የሚያድን ማን ነው አልኳችሁ? እሱ የባሕርይ አምላክ ኢየሱስ ክርስቶስ ነው። ስለዚህ አጋንንቱን ሲገስጻቸው፣ ሌላ ደግሞ ከዛው እንዳልነው ደግሞ ሁለት ዕውራን ደግሞ መጡ። እንደሚገርም እኮ ነው እናንተ። ይሄ ምዕራፍማ ይገርመኛል። የማቴዎስ 8 ላይ ያለው ምዕራፍ ሁለት ዓይነ ስውሮች መጡና ደግሞ እባክህ አድነን ብለው ጮሁ። ምንተ ትፈቅዱ እግበር ለክሙ፣ ምን ላደርግላችሁ ትፈልጋላችሁ? ይላል። ከመ ንርአይ፣ ዓይናችን፣ ዓይነ ስውር ምን ይፈልጋል ብሎ ዓይን ነው የሚፈልግ። ከመ ንርአይ እናይ ዘንድ ነው የምንፈልግ። ተአምሩኑ ከመ እገብር ዘንተ፣ ይህን እንዳደርግ። በጣም ጥያቄ በጣም ይገርም እኮ ነው። ይህን ማድረግ እንዲቻለኝ፣ በአምላክነቴ እንድፈውስ፣ ውጣ ብዬ አጋንንትን እንዳባርር አምላክነቴን አምላክ መሆኔን ታውቃላችሁ? እወ ነአምን አሉት። አሁን እናውቃለን፣ አንተ ሰው ሆነህ የመጣህ የአብ የባሕርይ ልጁ እንደሆንክ እናምናለን አሉ። እንደ እምነታችሁ ይደረግላችሁ አላቸው። ሁለት ዓይናቸው ቦግ ቦግ ብሎ በራ ይላል። አያችሁ? ማንን ጠይቆ ነው? ምን አላት? በራሱ። ጎበዞች ልጆች፣ ያ በራሱ። ይሄ ነው እንግዲህ ዛሬ ሰዎች ኢየሱስ አማላጃችን እኮ ነው ነው የሚሉ ሎቱ ስብሐት። አቤት ነገሩማ ነገሩ እነሱ እና ምን ሊሉ ኑሮ፣ ከእነሱ አፍስ ምን ሊወጣ ኑሮ ነው? እንደው ለመሆኑ እንደው አሁን እንደው ከመናፍቅ አንደበት፣ ከዲያብሎስ አንደበት ጽርፈት ካልሆነ በስተቀር ከባለጌ ከሰካራም ምን ይወጣል? እስቲ ከሰዓት በኋላ አንድ ሰካራም በዚህ በጎዳናው ሲሄድ ብታዩ ከእሱ አንደበት ምን ይወጣል? ምንም። እየተሳደበ ከመሄድ በስተቀር ከእሱ ምንድን ነው የሚባል? የሆነውንም ያልሆነውንም ብልግናውንም ምኑንም እየተናገረ ሲሄድ ተው ታሟል አይደል ምንለው? ተው ታሟል ብለን እኮ ነው የምንሄደው። እና የታመሙ ሰዎች ስላበዱ ሰው ሲሰክር ሲታመም አይበድ እንዴ? እና ምን ሊናገር ነው? መልካሙን ነገርማ የሚናገሩ ከጉባኤ የዋሉ ምስጢርን ያደላደሉ ሊቃውንት እኮ ናቸው የሚያፈልቁት። እና ምን ሊናገር ኑሮ ነው መናፍቅ? ሰካራም በክህደት በኃጢአት የሰከረ ምን ይናገር ኑሯል? ስለዚህ ምዕመናን አትጠብቁ። ኢየሱስ አማላጃችን ነው። አንዳንድ ጊዜማ እኮ የጠላ ጓደኛ እስኪያደርጉት ድረስ እኮ ነው የሚወርዱ። በጣም እኮ ነው የሚገርም። ኢየሱስ ያገር ያለ በእውነት ጌታችን እግዚእነ ወአምላክነ ወመድኃኒነ ኢየሱስ ክርስቶስ፣ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ተብሎ እኮ ነው የሚነገር። ኧረ በጣም ያሳዝናል በእውነቱ። ስለዚህ ወገኖች ምዕመናን እባካችሁ ተጠንቀቁ። ማንን ጠይቆ ፈወሰ? ማን? ራሱ። እግዚአብሔር ይስጥልን። ራሱ። ይሄ ነው የኛ አምላክ፣ በራሱ አዞ የሚፈውስ የባህሪ አምላክ። አሳያችኋለሁ የቅዱሳንን ዘባል። መቼስ የቅዱሳንን ሳላሳያችሁ አልሄድም። አዎ፣ ዮሐንስ ወንጌል ምዕራፍ 5 ቁጥር 5 ላይ ከ38 ዘመን፣ እንግዲህ 38 ዘመን ሙሉ በአልጋ ቁራኛ በደዌ ዳኛ የተያዘ አንድ መጻጉዕ ወይም ቁስለኛ በሽተኛ ሰው ነበር። ስንት ዘመን አልኳችሁ የተኛው? 38 ዘመን። አቤት አንድ ወር እኮ አይቻልም። ኧረ አንድ ሳምንት ማን ሊችለው? 38 ዘመን ሙሉ በአልጋ ቁራኛ በደዌ ዳኛ ተይዞ ጌታችን መድኃኒታችን ኢየሱስ ክርስቶስ እሱ ወዳለበት የአምስት ገበያ ሰው ይከተለው ነበረና ታጅቦ እሱ ድረስ በአልጋው ከተኛበት ላይ ሄደ ይላል። ምን አለው? ትፈቅድኑ ትንጻሕ፣ ልትድን ትወዳለህን አለው። ሊድን እንዲወድ አያውቅም? ንገር እስቲ ይህችን ቃል ሊድን እንዲወድ አያውቅም? እንደ እግዚአብሔር ያውቃል እንጂ። አያችሁ፣ ለማስፈቀድ ለመዳን ከፈለክ አምላክነቴን እወቅ፣ ማን እንደሆንክ እወቅ። ይሄ እኮ ነው፣ ሌላ ነገር የለም። ስለዚህ ልትድን ትወዳለህን አለው። ይህ ጥያቄ በኋላ ይህ ሰው ይክዳል። አባቶቻችን እንዳስተማሩት እንዲህ ብሎ የሚጠይቃቸው በኋላ ችግር ያለባቸውን ነው ይላል። ልትድን ትወዳለህን አለው። አዎ አዎ፣ ሰው የለኝም አልብየ ሰብእ አለ። ሰው የለኝም። እንግዲህ በዛ ቦታ አምስት መመላለሻዎች አምስት መደቦች ያሉባት አንዲት በብሉይ ኪዳን የነበረች ሰዎች እየሄዱ የሚፈወሱባት እንደ ጸበል ያለች ቦታ አለች እና ምንድን ነው አንድ ሰው እዛች ውሃ ላይ መልአኩ ይመጣና ውሃይቱን አማቷት ይሄዳል ይላል። ባረካት ማለቱ ነው። መታ መታ ያደርጋትና መልአኩ ተነስቶ ወደ ሰማይ ይሄዳል። ያን ጊዜ ሰው ያለው ሰው ያዝ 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 ይባልና ሂዶ ጥልቅ ሲል በዛች ትኩስ በዛች በዕለት ቡራኬ አንድ ሰው ይፈወስ ነበር። ዛሬ ስንት ሰው ይፈወሳል? አቤት የሚፈወሰው አንድ ቄስ አንድ ምስኪን መነኩሴ ተነስቶ ኪዳኑን ደግሞ ገድለ ተክለ ሃይማኖት ገድለ ጊዮርጊስን ደግሞ ይህንን ሁሉ ሰው በአንድ ጊዜ ይፈውሰዋል። ገርማል። በብሉይ ኪዳን ግን አንድ ሰው ብቻ ይፈወስ ፍጹም ድህነት እንዳልተደረገ ያጠይቃል ተብሎ ተተርጉሞ እና በዛን ሰዓት አንድ ሰው ብቻ ይፈወስ ነበረ እንዳይቀር በዘመናችን ተአምራት አልተደረገም። አይሁድ ይቃወሙ ስለነበረ ከእኛ በፊት በነበሩት ዘመን በነዛ ዘመን እንጂ በእኛ ዘመን ተአምራት አልተደረገም እንዳይባል አንዲት ተአምራት ያቺ አንድ ሰው ብቻ መፈወሱ ፍጹም ድህነት በኦሪት ጊዜ እንዳልተደረገ ያጠይቃል። መደረጉ ግን ታምራቱ አለመቅረቱን ያሳያል። በዚህ ሰዓት ታዲያ ምን አለ እሱ? አዎ ሰው ያላቸው መልአኩ መጥቶ ወንዟንን ሲያማታት ወይም ደግሞ ሲባርካት ገፋፍተው ወስደው የሚያጠምቁት ይፈወሳል። እኔ ግን ሰው ስለሌለኝ እስካሁን 38 ዘመን ይኸው ተኝቻለሁ አለ። ምን አለ መሰላችሁ? ተንሥእ ንሣእ ዐራተከ ወሑር፣ ተነስ አልጋህን ተሸከምና ሂድ። ስንት ዘመን የተኛበትን አልጋ ስንት ዘመን? 38 ዘመን የተኛበትን አልጋ ጌታ ኢየሱስ ክርስቶስ የብረት አልጋ ነው ይዙት። ያን አልጋ ተሸከመና ብድግ ብሎ ሄደ። ምንድን ነው ያለው? ተነስ አልጋህን ተሸከምና ምን በል ሂድ። ይሄ የማን ትእዛዝ ነው? የማን ትእዛዝ ነው? የራሱ አያችሁ፣ የባሕርይ አምላክ ኢየሱስ ክርስቶስ ተነስ አልጋህን ተሸከምና ሂድ ዘንበል ብሎ ባህርን ነፋሳትን ጸጥ የሚያደርግ ይሄ ማን ነው ንገሩኝ? ኢየሱስ ክርስቶስ የባሕርይ አምላክ።